እግዚአብሔር አምላካችን የተመሰገነ ይሁን። ዛሬም እንደዚህ ያገናኘን በመካከላችን ያለ የሚመራና የሚያስተምረን አምላክ ስሙ በሰማይና በምድር የተመሰገነ ይሁን። ስለነበረን የጸሎት የአምልኮና የዝማሬ ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። ዛሬ የምንነጋገርበት ርዕስ የእግዚአብሔር ሕንፃ ናችሁ የሚል ርዕስ ነው። የእግዚአብሔር ሕንፃ ናችሁ ይላል እና በእሱ ላይ ነው የምንነጋገረው። አንድ ሁለት ሶስት ጥቅሶችን አውጥተን እናነባለን። ወደዛ ከመሄዳችን በፊት፣ ቃሉ ላይ ከመነጋገራችን በፊት ጥቅሶችን እናነባለን። የመጀመሪያው ጥቅስ ያለው በአንደኛ ቆሮንቶስ ምዕራፍ 3 ይሆናል። አንደኛ ቆሮንቶስ ምዕራፍ 3 እናወጣና በጌታ በኢየሱስ ክርስቶስ ስም እናነባለን። ከቁጥር 5 ጀምሮ እስከ 9 ያለውን እናነባለን። ነገር ግን ቁጥር 9 ላይ ባለው ሐሳብ ላይ አትኩሮት እናደርጋለን ወይም በእሱ ላይ ተነስተን እንነጋገራለን። በጌታ ስም አነበዋለሁ። እንደዚህ ይላል። ጳውሎስ እንግዲህ ምንድን ነው? አጵሎስስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክልም ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደመወዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔርም ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይም ተመሳሳይ ሐሳብ ያለው ቃል አለ። ወደዛ ሄደን እሱን እናነባለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 እንደዚህ ይላል። ቁጥር 4 እና 5ን አያይዤ ላንብበው። ቁጥር 5 መሃል ላይ ስለሚጀምር፣ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ሶስተኛው ጥቅስ ሮሜ ማነው እሱ ዕብራውያን ምዕራፍ 3 ላይ ያለ ነው። ዕብራውያን ምዕራፍ 3 ጌታችን ኢየሱስ ክርስቶስን ሙሴንና ሌሎቹን እያወዳደረ ይናገራል የእግዚአብሔር ቃል። ቁጥር 1 ጀምሮ እስከ 4 ያለውን አነባዋለሁኝ። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያ እና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯል። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው ይላል። የእግዚአብሔር ሕንፃ ናችሁ፣ የእግዚአብሔር እርሻ ናችሁ ብሎ ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ያለው ቃል የእግዚአብሔር እርሻ መሆን፣ የእግዚአብሔር ሕንፃ መሆን፣ እግዚአብሔር የሚሰራቸው፣ እግዚአብሔር የሚቀርጻቸው፣ እግዚአብሔር የሚያበጃቸው፣ እግዚአብሔር የሚያበጃጃቸው ሕንፃዎቹ፣ እርሻዎቹ፣ እግዚአብሔር ያሰበውን እግዚአብሔር ያቀደውን የሚተክልባቸው እርሻዎቹ መሆን፣ እግዚአብሔር ያሰበውን የሚያበቅሉ፣ እግዚአብሔር ያሰበውን የሚያፈሩ፣ ከእግዚአብሔር የተቀበሉትን የሚያፈሩ፣ እግዚአብሔር በተከላቸው ማሳ ውስጥ የሚገኙና የሚኖሩ። እነዚህን ሐሳቦች አንስተን በአብዛኛው የእግዚአብሔር ሕንፃ ናችሁ በሚለው ሐሳብ ላይ ትኩረት አድርገን እንነጋገራለን። ይህን ስንነጋገር በውስጣችሁ እንዲቀር በሐሳባችሁ ቦታ እንዲይዝ የምፈልገው ዋና ነገር በዚህ መልእክት ውስጥ እግዚአብሔር የሚሰራን ሰዎች ነን። እግዚአብሔር የሚሰራን፣ የሚቀርጸን፣ የሚያበጀን ሰዎች ነን። እግዚአብሔር ሲሰራን፣ እግዚአብሔር ሲያበጀን በአንድ ቀን ተሰርተን በአንድ ቀን የምናልቅ ወይም በአጭር ጊዜ ተሰርተን በአጭር ጊዜ የምናልቅ ሰዎች አይደለንም። መንፈሳዊ ጉዞ ስለሆነ፣ መንፈሳዊ ሕይወት ስለሆነ ሕይወታችን የገባበት የጀመርነው ጉዞ እድሜያችንን በሙሉ የምንሰራ ሰዎች ነን። እግዚአብሔር እኛን ሲሰራ ጳውሎስ እንደሚናገረው እኛም ከእግዚአብሔር ጋር እንሰራለን ይላል። ጳውሎስና ጴጥሮስ ለምንድን ነው እንደዚህ አይነት አነጋገር፣ እንደዚህ አይነት ዘይቤ የተጠቅመው የእግዚአብሔርን ሰዎች ቅዱሳንን የእግዚአብሔር ሕንፃ ናችሁ፣ የእግዚአብሔር እርሻ ናችሁ ወይም የእግዚአብሔር ሕንፃ ለመሆን ተሰሩ የሚለውን ሐሳብ ማሳያ አድርገው ዘይቤያዊ አነጋገር ተጠቅመው የእግዚአብሔርን ሕዝብ ለምን እንደዚህ ተናገሩ የሚለውን ጥያቄ ማሰብ በጣም ጥሩ ይመስለኛል። መጽሐፍ ቅዱስ ሲናገር ጌታችን ኢየሱስ ክርስቶስ እግዚአብሔርን በዮሐንስ ወንጌል 15 ላይ እንደምንመለከተው እንደ ገበሬ አድርጎ ያቀርበውና እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁና ገበሬውም አባቴ ነው ይላል። ስለዚህ እግዚአብሔር አብ አባቱ ገበሬዎች እንደሚያደርጉት የሚኮተኩት፣ የሚያሳድግ፣ የማይፈለገውን አካል ከተክሉ ላይ የሚቆርጥ እንደሆነ እንደዛ አድርጎ ይስለዋል። ኢሳይያስም በኢሳይያስ ምዕራፍ 5 ላይ እንደዚሁ እግዚአብሔርን እንደ ገበሬ አድርጎ ያቀርበዋል። የወይን መሬት እንዳለው፣ የወይን ተክል እንዳለው፣ ማሳ እንዳለው እና ለወይኑ ተክል የሚያስፈልገውን ሁሉ እንደሚያደርግ ታማኝ ገበሬ፣ ትጉ ገበሬ፣ መልካም ገበሬ አድርጎ ያቀርበዋል። ጴጥሮስም እንደውም ከዛ ያልፍና እናንተ የእግዚአብሔር ሕንፃ ናችሁ የሚለውን የጳውሎስን አባባል የተሻለ ትርጉም በሚሰጥ ደረጃ ምን ይላል? እናንተ ሕያዋን ድንጋዮች ናችሁ። በዚህ ሕንፃ ውስጥ የሚገቡ ይህንን ሕንፃ በመገንባት ውስጥ ስፍራ ያላቸው ሕያዋን ድንጋዮች ናችሁ። መቼም ሕንፃ ከድንጋይ ነፍስ ከሌለው ሕይወት ከሌለው ግዑዝ ነገር ይሰራል እንጂ ከሕያው ነገር አይሰራም። ነገር ግን ጴጥሮስ እንደዚህ ብሎ ነው የሚያቀርበው፣ እናንተ ሕያዋን ድንጋዮች ናችሁ። ስለዚህ የእግዚአብሔር መንፈሳዊ ቤት መንፈሱ የሚኖርባቸው፣ መንፈሱ የሚያድርባቸው፣ የሚገለገልባቸው መንፈሳዊ ቤት ወይም ቤተ መቅደስ ለመሆን ተሰሩ፣ ተገጣጠሙ ብሎ ይናገራል። ስለዚህ ከምናነሳቸው ጥያቄዎች በልባችሁ ብጉላላ እዚህም ያላችሁት በሩቁም ሆነው የሚሰሙ ወይም ከዚህ በኋላ ይህን ቪዲዮ ለመስማት እድል ያላቸው መጠየቅ ያለበት የሚመስለኝ ጥያቄ really እግዚአብሔር የራሱን ሕንፃ እንደሚሰራ አድርጎ ሕይወታችንን እንዲቀርጸው፣ እንዲሞርደው፣ እንዲያበጃጀው፣ እንዲገጣጥመው እንፈቅዳለን ወይ? ቃሉ እንደሚናገረው እግዚአብሔር በእኛ ሕይወት ውስጥ የሚሰራውን የቀረጻ ስራ፣ የማበጃጀት ስራ፣ የመገንባት ስራ እንዲሰራ እንፈልጋለን ወይ ብሎ መጠየቅ ጥሩ ነው። ምክንያቱም አንዳንዱ የመቅረጫ መንገድ፣ አንዳንዱ የመቅረጫ ሂደት፣ አንዳንዱ የማበጃጃ ሂደት ትንሽ ስቃይ አለው፣ ህመም አለው እና ማማረር ሊኖረው ይችላል። አለመስማማት ሊኖረው ይችላል። ያንን መቀበል አስቸጋሪ ሊሆን ይችላል። ነገር ግን እግዚአብሔር ቢሰራን ይሻላል። እግዚአብሔር ቢያበጀን ይሻላል። እግዚአብሔር ቢቀርጸን ይሻላል። እግዚአብሔር እርሻው አድርጎ ሕይወታችንን እሱ እንደፈቀደው እንዳሳቡ አርሶ ሰማያዊ የሆነውን ዘላለማዊ የሆነውን ጽድቅ ያለበትን በመንፈስ ቅዱስ የሚያብበውና የሚያፈራውን ቢተክልበት እግዚአብሔር በዚያ በሕይወታችን ቢደሰት መልካም ይመስለኛል። ክርስቲያኖች ስንሆን ብዙ ጊዜ ክርስትናን በተለይ መጀመሪያ አካባቢ ስንቀበል የምናስበው የድል ሕይወት የሞላበት፣ ሰላም የሞላበት፣ የማያቋርጥ እረፍት ያለበት፣ እርካታ ያለበት እንደሆነ ነው እነዚህ ሁሉ እውነት ናቸው። እንደ ክርስትና የሚያረካ፣ የሚያሳርፍ፣ የተደላደለ ተስፋ የሚሰጥ፣ ዘላለማዊ ተስፋ የሚሰጥ እምነት የለም። መጽሐፍ ቅዱስ ይህንን አበክሮ ያረጋግጥልናል። ጌታችን ኢየሱስ ክርስቶስ የመጣው ለዚህ ነው። ሰርቶ የሄደው ይሄንን ነው። ዳግም የሚመለሰውም ለዚህ ነው። ዛሬም በመንፈሱ በቤተ ክርስቲያን ውስጥ በእያንዳንዳችን ሕይወት እየሰራ ያለው ይህንን የተደላደለ እውነት፣ የማይለወጥ እውነት፣ የማይሻር እውነት በሰው ልጆች መካከል ተክሎ የሰው ልጆችንም ሕይወት አበጅቶ ለእግዚአብሔር የሚገቡ ሕንፃዎች፣ የሚገቡ አካሎች አድርጎ ለማቅረብ ነው። አንድ ምሳሌ ልነግራችሁ እፈልጋለሁ። መቼም ሕይወታችን በተለይ ጳውሎስ እንደምትመለከቱት አንደኛ ቆሮንቶስ 3 ላይ እንደሚናገረው የቆሮንቶስ ቤተክርስቲያን ሰዎች ከጀመሩበት የክርስትና ዕድሜ ጀምሮ፣ የክርስትና ጉዞ ጀምሮ ዛሬ ያሉበት ጋር ሲደረስ ሊደርሱበት በሚገባው፣ ሊገኙበት በሚገባው መንፈሳዊ ብስለት ላይ አይደሉም። አሁን በዚህ ጊዜ ሕይወታቸው ሊገኝበት በሚገባው እድገት ላይ አይደለም የሚገኘው። ስለዚህ ጳውሎስ ምን አይነት ስጋውያን ናችሁና ልናገራችሁ ስፈልግ ራሱ እንደ ስጋዊ ሰው ነው እንጂ እንደ መንፈሳዊ ሰው አድርጌ ልናገራችሁ አልቻልኩም። ገና የቃሉን ወተት የምትፈልጉ ሕፃናት ናችሁ እንጂ ጠንካራ ምግብ የሚያስፈልጋችሁ አይነት አይደላችሁ። ገና ተራ የሆነ elementary የሆነ ሀሁ የሚባል አይነት ነገር የምትፈልጉ ናችሁ። ለዚህ ምልክቱ በመካከላችሁ ያለው የማይገቡ፣ የከሰሩ፣ እግዚአብሔር ጎሽ የማይላቸው፣ በቃሉ ተፈትነው የማያልፉ ተግባራት ናቸው ይልና አንዳንዶቻችሁ እኔ የዚህ ነኝ፣ እኔ የዛ ነኝ እያላችሁ ከሰባኪዎች በኋላ ባንዲራ እያውለበለባችሁ ትዞራላችሁ። የጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ እንደዚህ እያላችሁ ይሄ የሚያመለክተው ስጋውያን ብቻ መሆናችሁን ነው። አጵሎስ ምንድን ነው? ጳውሎስ ምንድን ነው? ኬፋስ ምንድን ነው? እያንዳንዳቸው ሰዎች ናቸው። እንደተሰጣቸው እግዚአብሔር እንደጠራቸው በእነሱ እንዳስቀመጠው ጸጋ መጠን ያገለግላሉ። እነሱ እንደሚተክል ገበሬ ናቸው። የሚያሳድገው ለፍሬ የሚያበቃው እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ ነው ይልና የእግዚአብሔር እርሻ ናችሁ፣ የሚሰራባችሁ፣ የሚተከልባችሁ፣ እግዚአብሔር ከናንተ ማግኘት የሚፈልገውን ፍሬ ሊያገኝባችሁ የምትፈለጉ ሰዎች ናችሁ። የእግዚአብሔር ሕንፃ ናችሁ። መንፈሱ የሚኖርባችሁ፣ እግዚአብሔር የሚገለገልባችሁ፣ የእግዚአብሔር ስራ የሚሰራበት ሕይወት ያላችሁ ብሎ መንፈሳዊ እድገትን ከነዚህ ሁለት ነገሮች ጋር፣ ሁለት ዘይቤያዊ ንግግሮች ጋር አያይዞ ይናገራል። ይህን እያሰብን አንድ ምሳሌ ልነግራችሁ እፈልጋለሁ። ሰው በጣም complex የሆነ ፍጡር ነው፣ ውስብስብ ፍጡር ነው። በቀላሉ የሚደረስበት ማንነት የለንም። አስተሳሰባችን፣ አኗኗራችን፣ ፍላጎታችን፣ ፈቃዳችን፣ ምግባራችን በጣም አስቸጋሪ የሚሆንበት ጊዜና ሁኔታ አለ። ኤርሚያስም ሲናገር ምዕራፍ 17 ቁጥር 9 ላይ የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል ይላል። እግዚአብሔር ነው ይህንን የሚናገረው በቃሉ። ስለ ሰው ልብ ሲናገር የሰው ልብ በጣም ጥልቅ ነው፣ ለእግዚአብሔር ለራሱ አስቸጋሪ ነው። እና ታውቃላችሁ በፍጥረት ታሪክ ውስጥ እግዚአብሔር ሰውን በመፍጠሩ እስከሚጸጸት ድረስ የሚያበላሽ መንገድ ላይ ገብተን፣ እግዚአብሔር የሚያሳዝን መንገድ ውስጥ ገብተን ሄደናል። እግዚአብሔር ሳንሰማው ሳንታዘዘው አንፈልግህም ብለን ነው። እና ይሄን complex የሆነ ባህሪያችን ማንነታችን እያሰብን አንድ ታሪክ ልነግራችሁ እፈልጋለሁ። ጥሩ ምሳሌ ይሆናል ብዬ አስባለሁኝ። ሴትየዋ እዚህ ካሊፎርኒያ ውስጥ በባህሩ ዳር ባለው አሸዋ ላይ ወደ ላይ ወደ ታች እየተንቀሳቀሰች ጽሞና ታደርጋለች፣ meditate ታደርጋለች፣ ትጸልያለች፣ ልቧን በእግዚአብሔር ፊት ታፈሳለች እና ትመላለሳለች። እና ይሄን ሁልጊዜ ደጋግማ የምታደርገው ነገር ነው። እና አንድ ቀን እግዚአብሔር አያትና የምትሆነውን ሁሉ አየና ለሱ ያላትን ልብና ያላትን ፍላጎት ሁሉ ተመለከተና ሊያናግራት ወደደ እግዚአብሔር። እና አንድ ጥያቄ ላደርግልሽ የምፈልገው ነገር ካለ sorry ላደርግልሽ የምትፈልጊውን እንዳደርግልሽ ጠይቂኝ፣ ምን ላደርግልሽ አላት። እና ሴትየዋ ፈጠን ብላ ከዚህ ከካሊፎርኒያ ጀምሮ ሃዋይ የሚባለው የአሜሪካ ግዛት ድረስ የሚሄድ ድልድይ እንድትሰራልኝ እፈልጋለሁ አለች። እንግዲህ ከካሊፎርኒያ ጀምሮ ሃዋይ ድረስ በሰዓቶች ነው የሚበረረው በአይሮፕላን እንኳን። ድልድይ መስራት እንዴት ከባድ እንደሆነ ማሰብ ትችላላችሁ።
የባህሩ ጥልቀት ውስጥ ድረስ የሚገቡ ምሰሶዎች ማቆም፣ በዛ ላይ ተዘርግቶ የሚሄድ ማድረግ፣ የሚፈልገውን የገንዘብ መጠን፣ የሚፈልገውን resource ኡን ለማግኘት ደግሞ አካባቢውን ሁሉ እንዴት ሊጎዳ እንደሚችል መገንዘብ ትችላላችሁ። እና እግዚአብሔር ይሄ በጣም ከባድ ጥያቄ ነው የጠየቅሽው። ይሄን ስራ ለመስራት በጣም ብዙ resource ያስፈልጋል። የአካባቢውን ተፈጥሮ ሁሉ የሚጎዳ resource ይፈልጋል። አሸዋው፣ ድንጋዩ፣ ሲሚንቶው፣ ብረቱ፣ ሌላው ሌላው ነገር ሁሉ ቀላል አይደለም። ተፈጥሮን ሁሉ የሚጎዳ ነውና ይህንን ነገር ለማሰብ፣ እንደዚህ አይነት ውድ የሆነ ነገርን ለማሰብ እንዴት ግላዊነት ተሰምቶሽ እንዳሰብሽ አልገባኝም። ለምን እንዲህ እንዳሰብሽ ማወቅ እፈልጋለሁኝ ይላትና እስኪ አስቢበትና ሌላ ጥያቄ ጠይቂ። ይህን ማድረግ ለእኔ ከባድ አይደለም፣ ቀላል ነው፣ አደርገዋለሁ። ነገር ግን ከውስጥ ፍላጎትሽ ከ motivation ሽ አንጻር ይሄ really በጣም ግለኝነት ያለበት ይመስላልና እስኪ ሌላ ነገር የተሻለ ነገር ካለ አስቢና ጠይቂ አላት። እና ሴትየዋ ጊዜ ወሰደች፣ አሰበችና በሌላ ጊዜ ተመልሳ መጣችና ለእግዚአብሔር ነገረችው። እና እግዚአብሔር እንደዚህ አለችው፣ እኔ መቼስ ብታደርግልኝ የምፈልገው ሌላ ነገር ባለቤቴን እንዴት አድርጌ ደስ ላሰኘው እንደምችል ባውቅ ደስ ይለኛል። ምን እንደሚያስብ፣ ምን በውስጡ እንደሚመላለስ ብረዳው ባውቀው፣ እንዴት አድርጌ ላስደስተው እንደምችልም ደግሞ ባውቅ ደስ ይለኛል። አንዳንድ ጊዜ ስጠይቀው ምንም አይነት ችግር የለም ይለኛል። ምንም አይነት ችግር የለም በሚልበት ሰዓት በእርግጥ በልቡ ውስጥ ምን እየተመላለሰ እንዳለ ባውቅ ደስ ይለኛል። አንዳንድ ጊዜ ደግሞ ዝግት ያደርገኛል። ዝግት በሚያደርገኝ ጊዜ በልቡ ውስጥ ምን እንደሚመላለስ፣ ምን እያሰበ እንደሆነ ባውቅ እመርጣለሁ አለችና ከባሏ ጋር ያላትን ነገር ለእግዚአብሔር ነገረችው። እና እግዚአብሔር መለሰላትና እንደዚህ አላት። ልብ ብላችሁ ስሙ። ለመሆኑ የፈለግሽው ድልድይ ስንት lane፣ ስንት መስመር ያለው እንዲሆንልሽ ነው የምትፈልጊው አላት። ገብቷችኋል? ሴትየዋ ባሌን ባውቀው ብረዳው፣ ምን እንደሚያስደስተው፣ ምን እንደሚያስብ እንደዚህ ያለችው ጥያቄ መጀመሪያ ከጠየቀችው ጥያቄ ይልቅ በጣም ቀላል እንደሆነ ያመለክታል የእግዚአብሔር መልስ። ይሄ ደግሞ ሰው እንዴት አይነት ውስብስብ ፍጡር እንደሆነ ለመረዳት፣ ለማወቅ፣ በሰው ውስጥ ያለውን ነገር ለመቅረጽ፣ ለማበጀት ሰው መሆን አለበት ብለን የምናስበው ጋር ለማድረስ አንድን ሰው እንዴት አስቸጋሪ ነገር እንደሆነ ያመለክታል። ለእግዚአብሔር እንደዚህ ነን እኛ ራሳችን። ለፈጠረን ለሱ፣ ለሰራን ለሱ፣ በልጁ ለዋጀን ለሱ ሕይወታችንን ለመስራት፣ ሕይወታችንን ለማበጀት ለማበጃጀት የምንመች አይደለንም። በጣም አስቸጋሪዎች ነን። ስለዚህ አንዳንድ ጊዜ ክርስትናን ስናስብ፣ ወደ ጌታ መምጣትን ስናስብ የሰላም መንገድ፣ የእረፍት መንገድ፣ የሙላት መንገድ፣ የስኬት መንገድ፣ ለእኛ የሚሆኑ ነገሮች እንደተፈለገ የሚፈሱበት መንገድ አድርገን እንጂ ከኛ የሚጠበቅ እንዳለ፣ ከኛ የሚፈለግ እንዳለ፣ እግዚአብሔር በእኛ ላይ ሊሰራ እንደሚፈልግ፣ ማበጀት መቅረጽ እንደሚፈልግ፣ እንደ ፈቃዱ አድርጎ ሊያስተካክለን፣ የፈቃዱ መሳሪያዎች ሊያደርገን እንደምንፈልግ አናስብም። ብዙ ጊዜ መሳሪያ መጠቀሚያ እንዲያደርገን ስናስብም በመንፈሱ በኃይል በስልጣን በክብር በእኛ ተገልጦ የሚያደርጋቸውን መልካካም ነገሮች ነው የምንጠይቀው። እሱም መልካም ነው። ነገር ግን ከሁሉ በፊት እግዚአብሔር ሰውን መስራት ይፈልጋል። ከደቀ መዛሙርቱ ጋር ረዘም ያለ ጊዜ ያሳለፈው የአደባባይ አገልግሎት አብዝቶ ከመስጠት ይልቅ በእነሱ ሕይወት ላይ የበለጠ ጊዜ ማጥፋት፣ የበለጠ ሕይወቱን invest ማድረግ የፈለገበትን ምክንያት ስንመለከት ምናልባት ይሄንን መረዳት ትችላላችሁ ብዬ አስባለሁኝ። ስለዚህ ሐዋርያው ጳውሎስም ራሱ የተቸገረበትና ግራ የተጋባበት እነዚህን የቆሮንቶስ ቤተክርስቲያን አማኞች የሚጠይቅበት ይህንን ሐሳብ ሊያቀርብ የቻለበት ምክንያት ምንድን ነው ብላችሁ ብትመለከቱ ሕይወታቸው የተመሰቃቀለ ሁኔታ ላይ ገብቷል። ኑሯቸው ጌታን የሚያሳይ አይደለም። ግንኙነቶቻቸው ተበላሽተዋል። መንፈሳዊ ነገር እንደሚያውቁ ይናገራሉ፣ ነገርን መንፈሳውያን ሆነው አይገኙም።
ብዙ በልሳን እንደሚጸልዩ እንደውም አንዳንድ ጊዜ ራሳቸውን ከጳውሎስ ጋር እንደሚያወዳድሩ ይናገራሉ። ነገር ግን ኑሮ የላቸውም። ነገር ግን ፍሬ የላቸውም። ነገር ግን ተግባር የላቸውም። የስነ ምግባር ሕይወታቸው፣ የግብረ ገብ ሕይወታቸው በጣም የከሰረ ነው። አንዳንዱ በመካከላቸው የሚሆነውና የሚደረገው ነገር በዓለም እንኳን ተሰምቶ ታይቶ የማይታወቅ የማይጠበቅ ነው። እና በዚህ ደረጃ እነዚህን አማኞች ሲያያቸው ጳውሎስ ገና ስራ የሚያስፈልጋቸው፣ ገና መሰራት ያለባቸው፣ ገና ያልተሰሩ እንደሆኑ ይናገራል። እና ዛሬ የምንነጋገረው ነገር እግዚአብሔር እኔን ስለመስራት፣ እናንተን ስለመስራት፣ እግዚአብሔር ልጆቹን ስለመቅረጽ፣ ወደ ሐሳብ ወደ ፈቃዱ እሱ አበጅቶ ሰርቶ ሊያደርሰን ወዳለው የህይወት ደረጃና እድገት ወይም የአገልግሎት ብቃት ሊያደርሰን ለሚፈልገው ለዚያ process፣ ለዚያ ሂደት፣ ለዚያ ግንባታ፣ ለዚያ ቀረጻ ራሳችንን ለማቅረብ ራሳችንን ለመስጠት ምን ያህል ፈቃደኞች ነን የሚለውን ጥያቄ ማሰብ ጥሩ ነው። ይህን ጳውሎስ የእግዚአብሔር ሕንፃ ናችሁ የሚለውን ሐሳብ፣ የእግዚአብሔር እርሻ ናችሁ የሚለውን ሐሳብ ለመረዳት ሞክሬያለሁ። የእግዚአብሔር እርሻ ናችሁ የሚለውን ሐሳብ ለመረዳት አልተቸገርኩም። እኔ የባላገር ልጅ ነኝ። ባላገር ውስጥ ነው ያደግኩት። የእርሻን ስራ አውቃለሁ። ለእርሻ ስራ የሚያስፈልገውን ነገር ሁሉ አውቃለሁ። የእርሻ ስራ ምን ያህል ቀላል፣ ምን ያህል ከባድ እንደሆነ አውቃለሁ። እያንዳንዱ ወቅት ለገበሬ ምን ማለት እንደሆነ አውቃለሁ። እሱን እረዳዋለሁ። ነገር ግን የህንፃ ስራን በተመለከተ ብዙ አላውቅም። ስለዚህ የእግዚአብሔር ሕንፃ ናችሁ የሚለውን ሐሳብ ለመረዳት እግዚአብሔር እንዴት አድርጎ ቢሰራን ቢያበጀን፣ እንዴት አድርጎ ሕያው ሕንፃ አድርጎ ሊሰራን እንደሚችል ግንበኞች ወይም አናጺ ወይም masonry የሚባለውን መስክ በተመለከተ ትንሽ ቪዲዮዎች ለማየት አንዳንድ የሚነበቡ ነገሮችን ለማንበብና ለመረዳት ሞከርኩኝ። እና ግንበኞች እንዴት ሕንፃ እንደሚገነቡ በተለይ ከድንጋይ እየተወቀረ ከሚሰራ ድንጋይ ከድንጋይ ከብሎኬት ወይም ዛሬ ዘመናዊ በሆነ መንገድ ከሚሰራው ሳይሆን ድሮ ይሰራ ከነበረው አልፎ አልፎ ዛሬም አለ በድንጋይ መገንባት። በተለይ መሰረት አካባቢ በሀገራችን ብዙ ነገር በድንጋይ ነው የሚገነባው። ያንን ሂደት በተመለከተ ልንማር የምንችለው ነገር ምን ሊሆን ይችላል የሚለውን process ኡን ባሳያችሁ እግዚአብሔር በእኛ ሕይወት ውስጥ የሚሰራውን ከዚህ አንጻር ልትመለከቱ ትችላላችሁ ብዬ አስባለሁ። እንግዲህ አንድን ድንጋይ ጠርቦ አበጃጅቶ አለስልሶ በህንፃው ውስጥ ቦታ ለመስጠት ከሌሎቹ ጋር ለማገጣጠም ብዙ ነገር ያስፈልጋል። በተለይ ከመሳሪያዎች መሮ ያስፈልጋል፣ መዶሻ ያስፈልጋል። የመሮ አይነቶች ብዙ አይነት ናቸው ለዛ ድንጋይ የሚያስፈልጉት እንደ ሁኔታው እንደ ድንጋዩ ሁኔታ፣ እንደገና ደግሞ ድንጋዩ እየተቀረጸ እንደደረሰበት ሂደት ደረጃ መሮዎቹ ይለያያሉ። ገና መጠረብ ሲጀምር የሚያስፈልገው መሮ ተጠርቦ ሲያልቅ አካባቢ ወይም ጠርቦ ለመጨረስ ከሚያስፈልገው መሮ የተለየ ነው። በዚያ መካከል ብዙ አይነት መሮዎች አሉ እና እያንዳንዱ በዛ በመዶሻ እየተወቀረ በመዶሻ እየተመታ እየተፈለፈለ እየተስተካከለ እየተሞረደ ወይም በመጋዝ በማሽን እየተቆረጠ ለህንፃ መሳሪያነት ለግንብነት ይዘጋጃል ድንጋይ። እና አንዳንዶቹ ይህንን ድንጋይ ለማምረት ከሚጀምረው ሂደት ጀምሮ በምትመለከቱበት ጊዜ ድንጋዩን ይሰረስሩና እዛ ድንጋይ ውስጥ dynamite የምንለውም በአማርኛም እንደሚባል አላቅም፣ እሱን እዛ ውስጥ ያስገቡና እንዲፈነዳና እንዲፈረካክሰው ያደርጉታል። አንዳንድ ጊዜ እግዚአብሔር በሕይወታችን ውስጥ እጅግ አስቸጋሪ የሆነ የተበላሸ መቀረጽ ያለበት መሰራት ያለበት ነገር ካለ የሚገለባብጥ አይነት ስራ ይሰራል። እግዚአብሔር የተመሰገነ ይሁን። ወደ እግዚአብሔር ሐሳብ ለማምጣት፣ ወደ እግዚአብሔር ፈቃድ ለማምጣት፣ እግዚአብሔር ሊሰራ ወዳለው ዝግጅት ለማምጣት በሕይወታችን አብረውን የመጡ አብረውን ያደጉ አብረውን የኖሩ ነገሮችን መገለባበጥ የሚችልበት የመንፈስ ቅዱስ አሰራር ይለቅና ማመሰቃቀል፣ መገለባበጥ፣ መፈረካከስ ይጀምራል። ያ የማገላበጥ የመፈረካከስ የመሰነጣጠቅ ጊዜ ቀላል ጊዜ አይደለም። ብዙ ማጉረምረም፣ ብዙ ብስጭት፣ ብዙ ቁጣ፣ ብዙ ምሬት ሊያልፍበት የሚችል ይመስለኛል። እና እንደዛ አድርጎ ድንጋዩን ከፈረካከሱ ከመሬት ሁሉ ውስጥ ጋር ካለው ወይም ተራራው ጋር ካለው ጋር ሰባብረው እንደዛ ካደረጉ በኋላ የሚያደርጉት ደግሞ እንደ እያንዳንዱ የድንጋይ ቅርጽ እያንዳንዱን እንደ አቅሙ እንደ ድንጋዩ መጠን ለምን ሊያስፈልግ እንደሚችል አድርገው ያበጁታል፣ ያቀርቡታል፣ ያሰናዱታል።
ካየኋቸው ቪዲዮዎች በጣም የገረመኝ ነገር በጣም ብዙ ሜትር ቁመት ያላቸው ትልልቅ ድንጋዮችን እና በጣም ግዙፍ ውፍረት ወይም thickness ያላቸውን እንዴት አድርገው ሸንሽነው የተለያየ መጠን ያላቸው የተጠረቡ ድንጋዮች ከዛ ውስጥ እንደሚያወጡ በምንመለከትበት ጊዜ በጣም የሚገርም ነው። ዘመናዊ መሳሪያ በሌለበት አካባቢ በመሮ ቀስ ቀስ እያሉ መስመር እየተከተሉ መስመር እየተከተሉ ይመቱና ያ መስመር እየተከተሉ የመቱት በሂደት እየተተረተረ ስንጥቅ እያበጀ ይመጣና ይተረተራል። ዛሬ በዘመናዊ መንገድ ግን መስመር ተከትለው ከለኩ ምን ካሉ በኋላ መስመር ተከትለው በመሰርሰሪያ ወይም በ drill ይበሱትና እዛ ውስጥ የሚያስገቧቸው wedge የሚባሉ ነገሮች አሉ። በአማርኛ እንግዲህ በጣም ይቅርታ ምን እንደሚባሉ እና እነዚህን ዌጆች ያስገቡና በእያንዳንዱ ቀዳዳ ውስጥ ካስገቡ በኋላ ሁሉም እኩል ናቸው። እነዚህ ዌጆች፣ እነዚህ እዛ ቀዳዳ ውስጥ የተሰረሰሩ ውስጥ የሚገቡ ብረቶች እያንዳንዱን ወደ 2 ፓውንድ ገደማ ክብደት ባለው በጣም አነስተኛ በሆነ መዶሻ ጭንቅላታቸውን ተራ በተራ መምታት ይጀመራል። ሁሉም እኩል ነው የሚመቱት። አይገርምም? እነዛ በሙሉ ስንትም ይሁኑ እዛ ቀዳዳ ውስጥ የተደረጉ ዌጆች እኩል ነው የሚመቱት። አንዱን ብዙ ሌላውን ትንሽ አይመታም። እና የእግዚአብሔር ስራ እንደዚህ ነው። ሁላችንን የሚቀርጽበት፣ የሚያቀርብበት፣ የሚያሰናዳበት፣ የሚፈለፍልበት መንገድ እኩል ነው። በጨካኝነት አይደለም። አንዱን ከሌላ በሚያበላልጥ አይደለም። አንዱን ዝቅ አንዱን ከፍ በሚያደርግ አይደለም። እኩል ነው። እና እንደዛ እያደረጉ ይሄዱና ትንሽ እንደመቱ ጆሮአቸውን ጎንበስ አድርገው ድንጋዩ የሚያሰማውን ድምፅ ይሰማሉ። ድንጋዩ የተሰነጠቀ ሲሄድ ያዳምጣሉ፣ ይዞሩታል፣ ያዩታል። እንደተፈለገው የተፈለገው መስመር ተከትሎ የተሰነጠቀ እንደሆነና እንዳልሆነ ያያሉ። መስመሩን እየተከተለ እንደሆነና እንዳልሆነ አይተው መስመሩን እየለቀቀ እንዳሰቡት የሆነ ካልሆነ የራሳቸውን መንገድ ይወስዱና መስመሩን ሊከተል የሚችልበትን መንገድ ያደርጋሉ። እንደዚህ አድርገው ምንም ያክለውን ግዙፍ አለት ለሁለት ለሶስት ከዛም በላይ ይሰነጣጥቁትና ትልልቅ ነገር ያወጣሉ። ከዛ ዘመናዊ መሳሪያ ባለበት ደግሞ መጋዝ ውስጥ አስገብተው በመጋዝ እየቆረጡ እየሸነሸኑ በሚፈለገው thickness፣ በሚፈለገው መጠን፣ በሚፈለገው ቁመትና ወርድ እየቆረጡ ያመጣሉ። በተለይ በመጋዝ በሚሸነሽኑበት ጊዜ መጋዙ ሞቆ እንዳይበላሽ ውሃ እየፈሰሰበት ነው የሚቆረጠው። በቀዳዳዎች ውስጥ ውሃ እየፈሰሰ የመሳሪያውን ጤንነትም የድንጋዩንም ጤንነት እየጠበቀ እንደዛ እያደረጉ ይሄዳሉ። እና አንዳንድ ጊዜ እግዚአብሔር ሲቀርጸን፣ አንዳንድ ጊዜ እግዚአብሔር ሲሰራ እንደዚህ ያደርጋል። በሚቀርጽ ነገር፣ በሚያሳምም ነገር፣ በሚቆርጥ ነገር እየቀረጸን እና ውሃ ያፈስብናል፣ መንፈሱን ያፈስብናል፣ ልባችንን ያለሰልሰዋል፣ የሚሰነጠቀውን ነገር ያሰናዳዋል። እና ፋታ የሚሰጥበት ጊዜ አለ። ይቆርጣል፣ ውሃ ያፈሳል፣ ይቆርጣል፣ ውሃ ያፈሳል፣ ያለሳልሳል። እያባበለ ቀስ አድርጎ የሚቀርጽ የሚያስተካክል አምላክ ነው እግዚአብሔር። ስሙ ለዘላለም የተባረከ ይሁን። ሲቀርጸን እግዚአብሔር እንደፈለገ ይሁን እያለ ዝም ብሎ ያለው ጉልበቱን ሁሉ አይደለም የሚመታው። የምንሆነውን ነገር እያሰበ ነው። ከዛ የሚወጣውን እያየ ነው። መጨረሻ ላይ ምን ማምረት እንደሚፈልግ፣ ምን መቅረጽ እንደሚፈልግ፣ ተቀርጾ ምን ላይ የደረሰ ውጤት እንደሚፈልግ እያየ ነው። አምላካችን እግዚአብሔር በሕይወታችን የሚያልፉትን ቀራጺ ነገሮች በሙሉ በዘፈቀደ ይለፉበት ብሎ የሚሰጥ አምላክ አይደለም። እያወቃቸው እያያቸው በሕይወታችን የሚመጡ የሚያልፉ ቀራጺ ነገሮች ወይም shaping activities የምንላቸው ነገሮች እንዲያልፉ ይፈቅዳል። እና እያለፉ እየቀረጹን እየቀረጹን ይሄዳሉ። እግዚአብሔር እንደሚፈልገው መጨረሻ ማየት እንደሚፈልገው አይነት ውጤት አድርጎ ይሰራናል። ከዚያ በኋላ በተለያየ ደረጃ በማለስለስ፣ በማሳመር፣ በመውቀር ምን በማለት ለሚፈለግበት ተግባር ለሚፈለገው ደረጃ እንዲደርስ ያደርጉታል። በዚህ ደረጃ ከተቀረጸ በኋላ አንድ ድንጋይ ከዛ በኋላ ከሌሎቹ ድንጋዮች ሁሉ ጋር የሚገጣጠምበት፣ የትኛው የህንፃው ክፍል ውስጥ እንደሚገባ፣ የየትኛው ማዕዘን ውስጥ እንደሚገባ፣ በየትኛው ግድግዳ ውስጥ እንደሚገባ፣ እንደገና ከእያንዳንዱ ድንጋይ ጋር እንዴት ተደርጎ እንደሚጣበቅ ያውቃል አናጺው። አናጺውን መጽሐፍ ቅዱስ ሲያቀርበው ሸክላ ሰሪም አድርጎ ያቀርበዋል እግዚአብሔርን። እና እንደ ሸክላ ሰሪ አድርጎ ሲያቀርብ እግዚአብሔርን ወገኖቼ፣ እግዚአብሔር ምኑን ከምን በማጣበቅ እና እንዴት አድርጎ ማገናኘት ማያያዝ እንደሚችልም ያውቅበታል። ስለዚህ እግዚአብሔር በሕይወታችን አንዳንድ ጊዜ አንዳንዶቻችንን ከሌላዎቹ ጋር በዚያ የእግዚአብሔር ሕንፃ ውስጥ ለማገጣጠም ሲፈልግ የሚለጥፋቸው ነገሮች አሉ። አንዳንድ የሚለጠፍ ነገር ጥሩ ላይሆን ይችላል። አንዳንድ የሚለጠፍ ነገር ላይመች ይችላል። ግን ይሄኛው ድንጋይ ከዛኛው ድንጋይ ጋር ካልተያያዘ፣ ካልተጣበቀ አብሮ መኖር አይችልም። እና በቤተ ክርስቲያን ውስጥ እግዚአብሔር የሚያጠባብቁን ነገሮች፣ የሚያገናኙን ነገሮች፣ አንድ ላይ የሚያቆዩን፣ አንድ ላይ የሚያቆሙን ነገሮች ያደርጋል። አንዳንድ ጊዜ ከሌላ አካባቢ የመጣውን ድንጋይ ከሌላ አካባቢ ከመጣ ከሌላ ድንጋይ ጋር ማጣበቅ ያስፈልጋል። አንዳንድ ጊዜ ትልቁን ድንጋይ ከትንሹ ድንጋይ ጋር ማጣበቅ ያስፈልጋል። አንዳንድ ጊዜ ትልቁ ድንጋይ መስመር ይዞ ውሃ ልኩን ጠብቆ አልቀመጥም ያለ እንደሆነ እንደ ትንሽ ጠጠር ነገር አስገብቶ ማስተካከል ያስፈልጋል። እያንዳንዱ እንደ ቦታው፣ እያንዳንዱ እንደ አቅሙ፣ እያንዳንዱ እንደ ጥሪው አድርጎ የሚገጣጥም፣ የሚለጣጥፍ፣ የሚያበጃጅ አምላክ ነው። እግዚአብሔር ስሙ የተባረከ ይሁን። ወገኖቼ እንዴት ያለ ድንቅ ነገር ነው እግዚአብሔር የሰውን ሕይወት ሲቀርጽ። እና ከዚያ በኋላ መጽሐፍ ቅዱስን ስናነብ እግዚአብሔር ሰርቶ ሲጨርስ፣ እግዚአብሔር አበጅቶ ሲጨርስ፣ እግዚአብሔር አሰማምሮ ሲጨርስ ምን እንደሚሆን ታስታውሳላችሁ። ሰለሞን ያንን ቤተ መቅደስ ከተለያዩ ድንጋዮች ከገነባ በኋላ፣ ካሳመረ በኋላ፣ ስራው ካለቀ በኋላ አምልኮ ሲጀመርበት እግዚአብሔር በኃይል፣ እግዚአብሔር በስልጣን፣ እግዚአብሔር በክብር ተገኘበት ይላል። በዛ ውስጥ የሚያገለግሉት አገልጋዮች ማገልገል እስከሚያቅታቸው ድረስ የእግዚአብሔር ክብር ወረደበት ይላል። ለእግዚአብሔር የተለየ ህንፃ፣ ለእግዚአብሔር ያማረ ህንፃ፣ ለእግዚአብሔር የተቀደሰ ህንፃ፣ ለእግዚአብሔር የተወቀረ ህንፃ፣ ለእግዚአብሔር የተገጣጠመ ህንፃ፣ ለእግዚአብሔር ስራ፣ ለእግዚአብሔር አገልግሎት የተበጀ ድንጋይ እንዲህ ሆኖ ሲያምር ወገኖቼ የእግዚአብሔር መንፈስ በሕይወታችን ለመስራት፣ የእግዚአብሔር መንፈስ በውስጣችን ለማለፍ፣ የእግዚአብሔር መንፈስ በአገልግሎታችን ለማለፍ ይመቸዋል። ያኔ አስደናቂ ነገሮች በልጆቹ በእግዚአብሔር ልጆች መካከል በእያንዳንዳችን እንደ ጥሪያችን መሆን ይጀምራሉ። መንፈስ ቅዱስ በሕይወታችን ሊሰራ ያን ጊዜ የምንመች ሰዎች እንሆናለን። በግብርና አንጻር ያያችሁት እንደሆነ የእግዚአብሔርን የመቅረጽ አገልግሎት፣ የማበጃጀት አገልግሎት እና እሱ ወዳሰበው እሱ ወደፈለገው ደረጃ የማምጣት አገልግሎት በምትመለከቱበት ጊዜ የግብርና ስራ ገና ከመጀመሪያው ጀምሮ አድካሚ ስራ ነው ወገኖቼ። ምንም እንኳን ስለ አየር ንብረትና ከአየር ንብረት ጋር ስለተያያዙ ሁኔታዎች ገበሬዎች scientific በሆነ መንገድ ብዙ እውቀት ባይኖራቸውም ጠዋት ተነስቶ የሰማዩን ፊት በማየት፣ ማታ ፀሐይ ልትጠልቅ አካባቢ የሰማዩን ፊት በመመልከት፣ እንደገና ቀኑን በሙሉ እየተፈራረቁ የሆኑትን ነገሮች በማየት ነገ ከነገ ወዲያ ምን ሊሆን እንደሚችል ያውቃሉ። ጊዜውን ያውቃሉ፣ ወቅቱን ያውቃሉ። በየትኛው ወቅት እንደሚታረስ፣ በየትኛው ወቅት የታረሰው ለተከላ ለዘር እንደሚዘጋጅ፣ በየትኛው ወቅት እንደሚዘራ፣ በየትኛው ወቅት እንደሚታረም፣ በየትኛው ወቅት እንደሚታጨድ እንደሚሰበሰብ፣ በየትኛው ወቅት እንደሚወቃ ያውቃሉ። እና የእግዚአብሔር እርሻ ናችሁ ይላል። የእግዚአብሔር እርሻ ወገኖቼ በሀገራችን እርሻ አንድ ጊዜ ብቻ ታርሶ አይዘራበትም፣ ደጋግሞ ይታረሳል። አንድ ጊዜ ወደ ሆነ አንድ አቅጣጫ ይታረሳል። እንደገና በሁለተኛ ደረጃ ወደ ሌላ አቅጣጫ ይታረሳል። በሶስተኛ አቅጣጫ ወይ ወደ መጀመሪያ ወይ ወደ ሌላ ደረጃ ይታረሳል። ከለሰለሰ በኋላ ተደጋግሞ ታርሶ ለዘር ሲመች ነው የሚተከልበት። አንዳንድ ጊዜ እግዚአብሔር እንደሱ ያደርጋል። ሕይወታችንን አንዴ ወደዚህ ሌላ ጊዜ ወደዛ ወደ ተለያየ አቅጣጫ ያርሰው ያርሰውና ለዘር ያመቻቸዋል። የሚወደውን ሊዘራበት፣ የሚፈልገውን ሊያደርግበት፣ ከሰማይ የሆነው እንደ ሐሳቡ የሆነውን ፍሬ የሚያገኝበት፣ እግዚአብሔርን ደስ የሚያደርገውን እኛም ሆነን መገኘት አለባቸው ብሎ እግዚአብሔር የሚናፍቀውን ዘር በውስጣችን ተክሎ የሚገባውን ፍሬ እንድንሰጥ ለማድረግ ሕይወታችን በተለያየ መንገድ በተለያየ ሁኔታ ሊታረስ ይችላል። ይሄ በጣም ቀላል process አይደለም። ይሄ የሚያማርር፣ የሚያሳዝን፣ የሚከብድ ጊዜ ነው። ነገር ግን ልብ አድርጉ፣ ገበሬው እግዚአብሔር፣ አናጺው እግዚአብሔር የሚያደርገውን ያውቃል። ስናለቅስ ያውቃል፣ ሲያመን ያውቃል፣ ሳይመቸን ያውቃል፣ ሲመቸን ያውቃል፣ ስንስቅ ያውቃል፣ ስንተክዝ ያውቃል። ስቃዩ በዝቶ መከራው በዝቶ ማልቀስ መናገር ሲያቅተን ያውቃል። እግዚአብሔር ሁለ ነገራችንን ያውቃል። ሊያበጀን ሲፈልግ እየተንጫጫን እያለቀስን እየቆሰልን በምናልፍበት ነገር ውስጥ እግዚአብሔር እንደፈለክ ውጣ እንደፈለክ ግባ አይልም።
እሱ መንፈሱን በቤተ ክርስቲያን በመቅደሱ ውስጥ ማሳደር የፈለገ፣ በሕይወታችን ማኖር የፈለገ፣ በሕይወታችን መንፈሱን መልቀቅ የፈለገ ባለጸጋ አምላክ፣ ምሕረተኛ አምላክ ነው እግዚአብሔር ወገኖች። ስለዚህ ሊሰራን ሲፈልግ ፋታዎች ይሰጠናል። በዚያ ህመም ባለበት ጊዜ ፋታዎች፣ ህመሙን የምናልፍበት፣ ስቃዩን የምናልፍበት ፋታዎች፣ የእረፍት ጊዜዎች፣ የድል ጊዜዎች፣ የመሻገሪያ ጊዜዎች። ይሄ ፎቅ ስትወጡ ሄዳችሁ ሄዳችሁ የሆነ ማረፊያ እንዳለው እንደገና አረፍ ብላችሁ ደግሞ ወጣ እንደምትሉት እንደዛ እግዚአብሔር በሕይወታችን እየሰራ ሲሄድ የሆነ ሂደት ውስጥ ያስገባንና ፋታ ይሰጠናል። እንደገና ይጀምራል፣ ፋታ እንደገና እያለ ይሄዳል። እግዚአብሔር መልካም አምላክ ነው። መልካም ገበሬ ነው። ደስ የሚላችሁ ነገር ገበሬ ስለ እርሻው ሲያስብ እርሻው ከሐሳቡ አይጠፋም፣ እሱም ከእርሻው አይጠፋም። በተለይ ጌታችን ኢየሱስ ክርስቶስ ስለ እግዚአብሔር እንደተናገረው እርሱ የወይን ግንድ፣ ገበሬው አባቱ እግዚአብሔር፣ እኛ የወይን ቅርንጫፎች እንደሆነ በተናገረው ታሪክ ውስጥ ስለ ወይን ስናስብ የወይን እርሻ ያለው ገበሬ ከወይኑ አትክልት ቦታ አይጠፋም፣ በየትኛውም ወቅት አይጠፋም። ምክንያቱም በእያንዳንዱ ወቅት የሚደረጉ ነገሮች አሉ። እኔ አሁን ጓሮዬ ውስጥ ወደ 23 የፍራፍሬ ዛፎች አሉኝ እና አንዳንዶቹ 3 ዓመት አንዳንዶቹ ከዚያ ያነሰ ዓመት ነው ያላቸውና እያንዳንዱ ወቅት ሲመጣ፣ እያንዳንዱ season ሲመጣ ለእያንዳንዱ የአትክልት አይነት የሚደረገውን ወደ ማወቅ ደርሻለሁኝ። አሁን ከላያቸው ላይ መነሳት ያለበትን፣ መቆረጥ ያለበትን፣ መነቀል ያለበትን፣ የማያስፈልገውን አይነት ከእነሱ ላይ የሚወጣ ቅርንጫፍ እንዲህ እንዲህ አይነት ነገር እንዴት ማንሳት፣ ለምን ማንሳት እንደሚያስፈልግ እየገባኝ እየተማርኩ መጥቻለሁ። በተለይ የወይን ስራ ሁል ጊዜ ያስፈልጋል። ወይን ሁል ጊዜ የሚጠጣበት ውሃ የሚጠጣበት ጊዜ የተወሰነ ነው። በፈለጋችሁ ቦታ ጊዜ ልታጠጡት አትችሉ። ፍሬያማ ለማድረግ ጥሩ ለማድረግ የተወሰነ የሚጠጣበት ቦታና ጊዜ አለው እና እግዚአብሔር ሁል ጊዜ ከእርሻው አይጠፋም ወገኖቼ። እግዚአብሔር ትእዛዝ ሰጥቶ ለሚቀርጹ ሰዎች፣ ለሚሰሩ ሰዎች ወይም ለሚሰሩ ገበሬዎች እንዲህ እንዲህ አድርጋችሁ አሰፋን ስሩ ወይም ፈይሳን ስሩ ብሎ ሰጥቶ አይሄድም። ራሱ ነው የሚሰራው። እግዚአብሔር በሕይወታችን የሚቀረጸውን ነገር ሲቀርጽ በዚህ ጊዜ ተጀምሮ ሲያልቅ እመጣለሁ supervise ለማድረግ አይልም። በእያንዳንዷ የቀረጻ ጊዜ ውስጥ እግዚአብሔር አለ። በሕይወታችን የሚሆነውን እያየ እየተመለከተ ይሄኛውን ዞር እያደረገ ይሄኛውን እያነሳ ይሄኛውን እየነቀለ ይሄኛውን እየቆረጠ ሕይወታችንን አበጃጅቶ ለራሱ የሚሆን ለእርሱ የሚሆን ክብርን የሚሰጥ ፍሬ ከኛ ውስጥ እንዲወጣ ለማድረግ እግዚአብሔር ሁሌ አለ። ከሚገርመኝ ከግብርና ሕይወት ውስጥ ሞፈር የሚዘጋጅበት ጊዜ ይገርመኛል። ሞፈር ለማታውቁ የማያውቅ ኢትዮጵያዊ ያለ አይመስለኝም። ሞፈር ሁለት አይነት ቀዳዳዎች አሉት። አንዱ ማረሻው የሚገባበት ቀዳዳ አለው። ሌላ ቅርቃር የሚባል የሆነች ትንሽ ቀዳዳ ምንድን ነው ድግር የሚባሉ ነገሮች ከግራና ከቀኝ የሚቀደደውን ለማስፋትና ለማጥበብ የሚችሉ ማለት ነው። እንደዚህ እያሉ የሚሄዱ እነሱን ነገሮች አንድ ላይ ለመያዝ የሚሰራ ቀዳዳ አለ እና በተለይ እርፍ የሚባለው የሚገባበትን ማረሻውን የሚይዘው እንጨት የሚገባበትን ቀዳዳ በተመለከተና በተለይ ማረሻውን እርፉን የሚሰራበትን ሁኔታ ሳስታውስ የሚገርም ነው። ቀዳዳው የሚሰራው ዝም ብሎ ቀጥታ አይደለም፣ የሆነ angle ተጠብቆ ነው የሚሰራው። ስለዚህ እንጨቱም ያንን angle ጠብቆ ቀጥ ያለ እንጨት ከሆነ angle ኡን ጠብቆ ትንሽ ጠመም ማለት አለበት በዚህ angle መጠን እና ያንን እንጨት ጠመም ለማድረግ እዛ ውስጥ እንዲገባ ለማድረግ መጀመሪያ ማቃጠል ያስፈልጋቸዋል። እሳት ላይ ማስቀመጥ ያስፈልጋቸዋል። እና እሳቱ በሚመታው ጊዜ ድንጋዩንም ሲጠርቡ በነገራችን ላይ እንደሱ ያደርጋሉ። ድንጋይ ኃይለኛ ሆኖ ሲያስቸግራቸው አንዳንድ ድንጋይ እሳት ያነዱበትና ትንሽ ገራ ያረጉታል፣ ለስለስ ያረጉታል። አንዳንድ ጊዜ እግዚአብሔር በሕይወታችን እሳት ይልካል። የመከራ እሳት፣ የስደት እሳት፣ የነገር እሳት ይልክና ያቀጣጥልና ለስለስ ካልን በኋላ እንደገና ስራውን ይጀምራል። እሳቱም ስራ ነው፣ ሌላውን ስራ ደግሞ ከዛ ይጀምራል። እና እንደዛ አድርገው ያንን እንጨት ካቃጠሉ በኋላ ቅርጹን ከያዘ ዲግሪውን ጠብቆ ጠመም ብሎ እንደሚፈለገው ሆኖ ከያዘ በኋላ ቀዳዳው ውስጥ መግባት እንዲችል አድርጎ ደግሞ ማስተካከል ያስፈልጋል። ስለዚህ ቀዳዳው ጋር ያመጡና ያስገቡታል። ቀዳዳው ጋር ለመግባት ምን ያህል መጠረብ እንዳለበት ያያሉ።
ስለዚህ ቀዳዳው ጋር ለመግባት ይሄን ያክል መጠረብ አለበት የሚሉትን ያነሱለታል፣ ይጠርቡታል፣ ከላይ እስከታች የማይፈለገውን ውፍረቱን ሁሉ ያነሱለታል። እንዴት አይነት የጠረባ ሂደት ነው ወገኖች! አንዳንድ ጊዜ እግዚአብሔር እንደዚህ ነው የሚያደርገው። ይጠርቡ ይጠርቡና ይሄዱና እዛ ቀዳዳ ውስጥ ያስገቡና አልገባ ካለ እንደገና ያመጡና የት ጋ ነው አልገባ ያለው? ያችን ደግሞ ያነሱታል እንደ መጠኑ እና ያስገቡና ያዩታል። ለዚህ እያገላበጡ ያዩታል፣ ለዚህ እያገላበጡ ያዩታል። መጨረሻ ላይ ከቀዳዳው ጋር በትክክል እንደሚገባ ሲያዩ ሲያልቅለት ለጥቅም ያውሉታል። አንዳንድ ጊዜ እግዚአብሔር እንደዚህ ነው የሚያደርገው። ጠረብ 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 ያያል። በዚህኛው ጠረብ ጠረብ ያያል፣ በዛኛው በኩል ጠረብ ጠረብ ያያል፣ እንደገና በዚህኛው ያያል። እግዚአብሔር መልካም አምላክ ነው ወገኖቼ። እግዚአብሔር ሕይወታችንን የሚቀርጽባቸው ብዙ መንገዶች አሉ። እሱ ደግሞ ጥበበኛ አምላክ ነው። ማንን በምን መንገድ እንደሚቀርጽ፣ በማን ሕይወቱ ምን ሰርቶ ያንን ሰው ያችን እህት ቀርጾ ለስራው ምቹ አድርጎ ማዘጋጀት እንደሚችል እግዚአብሔር ያውቃል። ስለዚህ ወገኖቼ በሕይወታችሁ እግዚአብሔር የፈቀዳቸው የመቅረጫ ነገሮች በሚያልፉበት ጊዜ አትበሳጩ፣ አትዘኑ፣ አትማረሩ፣ ለምን አትበሉ። ምነው እኔ ብቻ እስከ መቼ ድረስ አትበሉ። እግዚአብሔር በሕይወታችን ስራ ላይ ነው። የቀረጻው ስራ የሚያልቀው ይሄ ምድር ለቀን ስንሄድ ነው። ወደዛኛው ሕይወት ስንሻገር ነው። ዘላለማዊ ሕይወት ስንሻገር ነው። ወይም ጌታ ኢየሱስ ክርስቶስ በክብር ሲመጣልን ነው። እስከዛ ድረስ በየትኛውም ዕድሜ እንሁን የቀረጻው ስራ አይቆምም። የቀረጻው ስራ አይቆምም ወገኖቼ፣ በየትኛውም ዕድሜ። እግዚአብሔር ሁልጊዜ በሕይወታችን በስራ ላይ ነው። ሰርቶ አልጨረሰም። ተሰርተን አላለቅንም። እኛ ሁልጊዜ መሰራት የሚያስፈልገን ጥልቅ የሆነ ማንነት ያለን፣ ጥልቅ የሆነ ማንነት የተሰጠን፣ ኃጢአት ውድቀት የተነሳ ደግሞ በጣም አስቸጋሪ የሆነ ማንነት፣ የተበላሸ ማንነት ያለን ፍጡራን ነን የሰው ልጆች። ለዚህ እግዚአብሔር በጌታችን በኢየሱስ ክርስቶስ በኩል ወደ እሱ ከጠራን በኋላ በተለያዩ መንገዶች ቀርጾ ለመንግስቱ ሊያበቃን፣ ለስራው ሊያበቃን፣ ለክብሩ መገልገያነት ሊያበቃን፣ ለበጎነቱ መገለጫነት ሊያበቃን እግዚአብሔር ይችላል። የእግዚአብሔር ቃል በዕብራውያን ምዕራፍ 4 ላይ ሲናገር ልክ ጴጥሮስ እናንተ ሕያዋን ድንጋዮች ናችሁ እንዳለ፣ ዕብራውያን ጸሐፊ ደግሞ የእግዚአብሔር ቃል ሕያው ነው ይላል። ቅልጥምን፣ ጅማትን፣ አጥንትን፣ መንፈስን ሁሉ እስኪለይ ድረስ የተሳለ ነው፣ በሁለት አፍ እንደተሳለ ሰይፍ ነው ይላል። ወደዚህም ሲሄድ በላይም በታችም እየቆረጠ ሲመለስም ወደ ላይም ወደ ታችም እየቆረጠ ይመለሳል የእግዚአብሔር ቃል። ሕያው የሆነ አምላክ እንደ ሕያዋን ድንጋዮች አድርጎ ሊሰራን የሚፈልግ አምላክ አንዳንድ ጊዜ እንደዚህ ያደርጋል። ይህን ሁሉ የመቅረጫ ስራ ከሁሉ በላይ ወገኖቼ ዋናው መሳሪያ የእግዚአብሔር ቃልና የእግዚአብሔር መንፈስ ነው። ቃሉ መዶሻ ነው። ቃሉ ሰይፍ ነው። ቃሉ ቢላ ነው። ቃሉ መሮ ነው። ቃሉ መፈልፈያ ነው። ቃሉ መጋዝ ነው። የማይፈለገውን ነገር ሁሉ ከሕይወታችን እየነቀለ እየቆረጠ እያስወገደ እግዚአብሔር የሚፈልገውን መልካም ነገር እየጨመረ እግዚአብሔር በሚፈልገው አይነት ማንነት ወይም personality ውስጥ ሊያስገባን የሚሰራ የእግዚአብሔር ቃልና የእግዚአብሔር መንፈስ ነው። እግዚአብሔር በቃሉ ይሰራል። ቃሉ ከመንፈሱ ጋር ይሰራል። መንፈሱ ከቃሉ ጋር ይሰራል። ሁለቱን አትለዩአቸው። ቅድም በድንጋዩ ላይ ውሃ እያፈሰሱ ይቆርጡታል እንዳልኳችሁ እግዚአብሔር በመንፈሱ እግዚአብሔር በቃሉ አንድ ላይ የሰውን ሕይወት እየቀረጸ እሱ ወደ አሰበውና ወዳየው ደረጃ ያደርሰናል። ሕያዋን ፍጥረቶች አድርጎ ሊያበጃጀን ይፈልጋል። በመዝሙረ ዳዊት 119 ላይ ልብ ብላችሁ ብትመለከቱ፣ ፈቃዳችሁ ከሆነና ወደ ቤታችሁ ሲሄዱ ያንን ክፍል ረጋ ብላችሁ ለማንበብ ብትሞክሩ የሚገርሙ ነገሮችን ታያላችሁ። እግዚአብሔር በተለይ የዳዊትን ሕይወት እንዴት እንደቀረጸው፣ እንዴት እንዳስተካከለው፣ እንዴት እንዳበጃጀው ያንን ሁሉ ካያችሁ በኋላ እውነትም እግዚአብሔር ስለ ዳዊት እንደ ልቤ የሆነ ቢል አያንሰውም፣ የሚገርም ነው ትላላችሁ ወገኖች። ዳዊትን ደግሞ በምትመለከቱበት ጊዜ በእያንዳንዱ የሕይወቱ ልምምድ፣ በእያንዳንዱ አጋጣሚ፣ በእያንዳንዱ ችግር፣ በእያንዳንዱ ደስታ፣ በእያንዳንዱ ውጣ ውረድ፣ በእያንዳንዱ ፍርሃት፣ በእያንዳንዱ መከራ፣ በሕይወቱ በሚያጋጥሙት ነገሮች በሙሉ ዳዊት ምን ይላል መሰላችሁ? ቃልህን፣ ስርዓትህን፣ ፍርድህን ነፍሴ ትወደዋለች፣ ወደድኩት፣ ፈለግኩት እያለ ይናገራል። የእግዚአብሔርን ቃል በተለያየ መንገድ ይጠራዋል እና በሚያጋጥመው በእያንዳንዱ ሁኔታ ለምሳሌ በጣም የሚገርመኝ ነገር ሰሞኑን ያስተዋልኩት፣ ለዚህ መልእክት ስዘጋጅ ካስተዋልኩት ነገር በቅንፍ 119 ላይ እንዳልኳችሁ ኃጢአተኞች ምክር መከሩኝ ይላል፣ እኔ ግን ሕግህን ፈለግኩ ሕግህን አልተውኩም ይላል። ኃጢአተኞች ምን አይነት ምክር ነው የሚመክሩት? ታስታውሳላችሁ? ምዕራፍ 1 መዝሙረ ዳዊት ምን ብሎ እንደሚጀምር? ምስጉን ነው በኃጢአተኞች መንገድ ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ እንደዚህ እያለ ይናገራል። ኃጢአተኞች መከሩኝ። ምን አይነት ምክር? ምን ሊመክሩ ይችላሉ? ከእግዚአብሔር መንገድ የሚያወጣ፣ ከጽድቅ የሚያወጣ፣ እግርን የሚያሰናክል፣ ለዘላለም ሕይወት የማያበቃ ምክር ነው። እኔ ግን አንዳንድ ጊዜ ወደ ሕይወታችን እንደዚህ አይነት ሰዎች ይመጣሉ። የሚጠቅሙ የሚመስሉ፣ ከኛ ጋር የሚኖሩ፣ ምክር የሚሰጡን፣ ይሄን ብታደርገው፣ በዚህ ብትወጪ፣ በዛ ብትገባ፣ ይሄና ያንን ብታጋጩት ይሄ ነገር ይሳካላችኋል፣ ይሄ ነገር ይሆንላችኋል ይሉናል። መከሩኝ ይላል። ምክር ጥሩ ነው። ከጓደኛ፣ ከቤተሰብ፣ ከምታምኑ ሰው የሚመጣ ምክር ጥሩ ነው። ምክር ሁሉ ግን ጥሩ አይደለም። የምትቀበሉት ምክር አለ፣ የማትቀበሉት ምክር አለ። ምክር የሚሰጠው ሰው ማን ነው? ምን አይነት ምክር ነው? መታወቅ አለበት። ለዚያ ሁሉ ይላል ሕግህ፣ ስርዓትህ ተድላ ሆነልኝ፣ ምሪት ሆነልኝ። ጎልማሳ መንገዱን በምን ያነጻል? እንደዚህ አይነት ምክር ባለበት፣ እንዲህ አይነት ፈተናዎች በሞሉበት፣ ውጣ ውረድ በሞላበት በዚህ ዓለም በዚህ ሕይወት የሰው መንገድ በምን ይነጻል? ቃልህን በመጠበቅ ነው። ስለዚህ አንዳንድ ጊዜ ቃሉ ከመንገዳችን ላይ የማይፈለገው ነገር የሚያነሳ መሳሪያ ሆኖ በመንገዳችን ያልፋል። አንዳንድ ጊዜ ቃሉ በመንገዳችን ላይ ያለውን ጨለማ የሚገፍ ብርሃን ሆኖ ያልፋል። አንዳንድ ጊዜ ቃሉ በመንገዳችን ላይ ያለውን መቆረጥ ያለበት ክፉ ነገር የሚቆርጥ ሰይፍ ሆኖ ያልፋል። አንዳንድ ጊዜ ቃሉ መልካም አማካሪ ሆኖ ይመጣል። አንዳንድ ጊዜ ቃሉ የሚወግር መዶሻ ሆኖ ይመጣል። አላግባብ የሆነ ነገር በሕይወታችን ሲሆን ቃሉ ጠቅ ያረኳ ያደርጋል። ስለዚህ ዳዊት ምን ይላል? የምትፈልገውን አይነት ሰው ለመሆን፣ አንተን ደስ የሚያሰኝ ሕይወት ለመኖር፣ እድሎቹ በተለያየ አቅጣጫ እንደ ሰው ለመኖር ቢኖሩ እኔ ግን ቃልህን፣ ፍርድህን፣ ስርዓትህን፣ ሕግህን መረጥኩ እያለ ነው የሚናገረው በዚህ ክፍል ላይ። የእግዚአብሔርን ቃል ድርሻ በሕይወታችን፣ የእግዚአብሔር ቃል በሕይወታችን ያለውን ታላቅ ስፍራ ይናገራል። ስለዚህ ምን ይላል? ቃልህ ከማርና ከማር ወለላ ይሻላል፣ ይጥማል። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ እግዚአብሔር ሊሰራን ያዘጋጀን ሕንፃዎቹ ነን። እግዚአብሔር ሊሰራብን፣ ሊዘራብን፣ ሊያበጃጀን የሚፈልገውን መልካም ነገር የሚዘራበት ማሳ ሊያደርገን የፈለገን የጠራን እርሻዎቹ ነን። እግዚአብሔር በእኛ ላይ፣ በእኛ በራሳችን ላይ እኛን ራሳችንን መስራት ሲፈልግ ለመቀረጽ ለመሰራት ልባችን ይዘጋጅ፣ መንፈሳችን ይዘጋጅ። እሺ እንበለው፣ እንመቸው። ጥቅሙ የራሳችን ነው። እግዚአብሔር እኔና እናንተን ቀርጾ ምን ያተርፋል? ምን ጎሎበት? ምን አንሶት? እኔና እናንተ ከዛኛው ሕይወት ወዲህ በዚህ ሕይወት እንዳንቀር እግዚአብሔር ከዘመናት ለኛ ያሰበውና የመደበው በሕይወታችን ሊሰራ የፈለገው ጳውሎስ ኤፌሶን ምዕራፍ 2 ቁጥር 10 ላይ እንደሚናገረው እግዚአብሔር አስቀድሞ ያሰበውን ዘላለማዊ የሆነውን መልካም ነገር ለመስራት በክርስቶስ ኢየሱስ ተጠራን ብሎ የሕይወታችን purpose፣ የሕይወታችን ዓላማ፣ የሕይወታችን ጥሪ እግዚአብሔር በእኛ ሊሰራ ያለውን በምድር ሊያደርግ ያለው መልካም ነገር አስቀድሞ የተወሰነውን ያንን መስራት ነው ይላል። ያንን ለመስራት እኛን እግዚአብሔር መቅረጽ አለበት። ስለዚህ ወገኖቼ ልባችሁን ለእግዚአብሔር ስጡት፣ መንፈሳችሁን ለእግዚአብሔር ስጡት። ለእግዚአብሔር ተመችታችሁ የምትቀረጹ ሰዎች ለመሆን እግዚአብሔር ይርዳችሁ።